Voice of America.
ይህ የአሜሪካ ድምፅ ራዲዮ ጣቢያ ነው። ጤና ይስጥልኝ ክቡራትና ክቡራን፣ ሙስሊም ምዕመናን በቅዱስ ረመዳን ጾምና ጸሎት ላይ ናቸው።
አላህ ስብሓነሁ ወተዓላ የኸይር፣ የሰላም፣ የበረከት ረመዳን ለሁላችን ለሙስሊሙ ኡማ እንደዚሁም ለዓለማችን ያድርግልን።
ሼህ ኻሊድ ሙሐመድ ኦማር ዋሽንግተን ዲሲ የሚገኘው ፈርስት ሂጅራ ኢማም ናቸው።
رمضان يا رمضان، رمضان رمضان، أهلا بك.
አህለን ያ ረመዳን የረመዳን ናሽድ በአማርኛ የተዘጋጀ ነው። እንሰማዋለን። በ19፣ በ22 እና በ25 ሜትር ባንድ አጭር ሞገድ እንዲሁም በናይል ሳት ቪኦኤ 24 ላይ ከዋሽንግተን ዲሲ አብረን እናመሻለን። እሁድ ሰኔ 5 2008 ዓመተ ምህረት።
رمضان يا رمضان، رمضان رمضان، أهلا بك رمضان، رمضان رمضان، رمضان يا رمضان، رمضان رمضان، أهلا بك رمضان، رمضان رمضان، رمضان يا رمضان، رمضان رمضان، أهلا بك رمضان، رمضان رمضان، رمضان يا
ረመዳን ከገባ አንድ ሳምንት ደፈነ። ሙስሊም ምዕመናን ጾምና ጸሎት ላይ ናቸው። ስለ ረመዳን ምንነት፣ ተያያዥ ጉዳዮች የእስልምና መሪና ሊቅ አነጋግሬያለሁ። ለጥቂት ደቂቃዎች ከእርሳቸው ጋር እንቆያለን።
እኔ ሼክ ካሊድ መሐመድ ዑመር እባላለሁ። በዋሽንግተን ዲሲ የፈርስት ሂጅራ ሙስሊም Community Center ኢማም ነኝ።
እሺ ሼክ ካሊድ፣ አመሰግናለሁ ለጊዜው። በቅድሚያ ምንድን ነው ረመዳን?
የረመዳን ወር በአረበኛ ዘጠነኛ ወር ላይ የሚውል ወር ነው። ይህንን ወር አላህ ሱብሓነሁ ወተዓላ ሙሉ ወሩን እንድንጾም ጨረቃ ካየን ጀምሮ ሁለተኛው ጨረቃ እስክትወጣ ድረስ ለአንድ ወር እንድንጾም በአላህ ሱብሓነሁ ወተዓላ ቁርአን ውስጥ የታዘዝንበት፣ ከጾሙ ጀርባ ደግሞ ከእናንተ በፊት በነበሩ ህዝቦች ላይ ጾምን ግድ እንዳደረግነው በእናንተም ላይ ግድ አድርጌዋለሁኝ ይህንን ጾም የአላህን ሱብሓነሁ ወተዓላ ፍራቻ ያወርሳችሁ ዘንዳ ብሎ አላህ ሱብሓነሁ ወተዓላ አዞናልና ፀሐይ ከመውጣቷ በፊት፣ ጎህ ከመቅደዱ በፊት እስከ ፀሐይ እስክትጠልቅ ድረስ ከመብላት ከመጠጣትና እንደዚሁም መጥፎ ነገሮችን ከመናገርና ከማድረግ በመቆጠብ የአላህን ውዴታ የምንከጅልበት የጾም ወር ነው።
ሼክ ካሊድ፣ እንደሚታወቀው ረመዳን ከአምስቱ የእስልምና እምነት ምሰሶዎች አንዱ ነው እና በዚህ ጊዜ ውስጥ ማን ነው እንዲጾም የሚጠበቅበት? ከጾሙ ነፃ የሚሆኑስ አሉ ወይ? ካሉ መቼና እንዴት ነው ነፃ የሚሆኑት?
እንግዲህ እነዚህ ጾም የተገደደባቸው ሰዎች የመጀመሪያዎቹ ሙስሊም ናቸው። ሙስሊም ያልሆኑ ሰዎች በዚህ ጾም አልታዘዙም። ሁለተኛ ደግሞ ከሴትም ከወንድም ለአቅመ አዳም የደረሱና በአንድ ከተማ በአንድ አካባቢ ነዋሪ የሆኑ መንገደኛ ያልሆኑ ማለት ነው። እንደዚሁም ደግሞ ጤነኛ የሆኑ ሰዎች ናቸው ማለት ነው። ስለዚህ ሙስሊም ያልሆነ ሰው አይገደድም። እንደዚሁም ደግሞ ለአቅመ አዳም ያልደረሰ ሰው አይገደድም። እንደዚሁም ደግሞ መንገደኛ የሆነ ሰው ጾም የሚበረታበት ከሆነ አይገደድም፣ በምርጫው የሚጾም ካልሆነ በስተቀር። እንደዚሁም ደግሞ ህመምተኞች ሁለት አይነቶች ናቸው። ቋሚ ህመም፣ የማይሽር ህመምና የሚሽር ህመም ያላቸው ናቸው። የማይሽር ህመም ያለባቸው ሰዎች ባፈጠሩ ቀን ለ30ው ቀን ማለት ነው መጾም ስለማይችሉ በእያንዳንዱ ቀን ደሃ ያበላሉ ማለት ነው። ያንን ቦታ ይተካላቸዋል። የሚሽር በሽታ ህመም ያለባቸው ደግሞ ከተሻላቸው በኋላ ያንን ያፈረሱትን የጾም ቀናቶች በተሻላቸው ጊዜ ያካክሳሉ።
ማለት ነው።
ከጾም ነጻ በሆኑት ጊዜዎች ውስጥ ማለት ነው።
ከጾም ነጻ በሆኑ ጊዜቶችና እነሱ ጤናቸው በተመለሰበት ጊዜ።
ይህ የሚካካሰው ጊዜ ማለቅ ያለበት ገደብ አለው? እስከዚህ ጊዜ ድረስ ነው መጠናቀቅ ያለበት የሚባልበት?
ገደብ የለውም። ቢቻል ቢቻል የሚቀጥለው ረመዳን ከመምጣቱ በፊት ቢደረግ ነው ጥሩ። ምክንያቱም እዳ ነው። እዳ ደግሞ የአላህ እዳ ቅድሚያ መከፈል አለበት እና በተቻለው መጠን መንገደኛውም ከመንገዱ በተመለሰበት ጊዜ፣ ህመምተኛውም ደግሞ በተፈወሰ ጊዜ ቶሎ ቢያደርግ ይሻለዋል። ምክንያቱም ያንን ሳያደርግ ቆይቶ በመሀል ሞት የመጣበት እንደሆነ ተጠያቂ ስለሚሆን ከዛ ተጠያቂነት ለመዳን ቶሎ ማድረጉ ይመረጣል እንጂ ጊዜ ገደብ የለውም።
ይሄንን በሚያደርግበት ጊዜ ሄዶ ሊያነጋግር የሚገባው ኢማም ወይም ሌላ የእምነት መሪ አለ ወይስ በራሱ ነው የሚያደርገው?
እንግዲህ በእስልምና እያንዳንዱ የምናደርጋቸው የጸሎት ወይም ደግሞ የሃይማኖት ስርዓቶች በእውቀት ላይ የተመሰረተ ነውና በእውቀት ላይ የተመሰረተ ነው ማድረግ ያለብን። ጾሙንም በምናደርግበት ጊዜ ሁሉም ሙስሊም ግዴታ የሆነበትን ነገር የማወቅ ግዴታ አለበት ማለት ነው። ሰላት ግዴታ ነው። ጾም ግዴታ ነው። ሐጅ ማድረግ ግዴታ ነው። ለደሃ ሰደቃ መስጠት፣ ዘካ ማድረግ ግዴታ ነው። እነዚህ ግዴታ የሆነባቸው ሰዎች እነዚህን ነገሮች የማወቅ ግዴታ አለባቸው። ስለዚህ በማያውቁበት ሁኔታ ወይም ደግሞ የቸገራቸው ነገር ካለ ደግሞ فاسألوا أهل الذكر إن كنتم لا تعلمون ይላል አላህ Subhanahu Wa Ta'ala። እነዛ የእውቀት ባልተቤቶችን ጠይቁ የማታውቁ ከሆኑ ብሏልና ወደ ሃይማኖቱ አባቶች በመመለስ የእውቀቱ ባለቤት የሆኑትን በመጠየቅ ይተገብራሉ ማለት ነው።
ለአቅመ አዳም ለአቅመ ሔዋን የደረሱ ልጆች ሲሉ በእስልምና እምነት የተደነገገ የእድሜ ጣሪያ አለ?
እንግዲህ እድሜው ሁለተኛ ነገር ነው። መጀመሪያ የተፈጥሮ ለውጦች በሰውነት ላይ የሚመጡ እነዛ በሚታዩበት ጊዜ ለአቅመ አዳም ደረሰ ወይም ደረሰች ይባላል። ወንድየው የወንድ ዘር ፈሳሽ በሚያይበት ጊዜ ወይም ደግሞ በብልቱ አካባቢ የሚወጣ ጸጉር ያየ ጊዜ ደርሷል ይባላል። ይህንን ሳያይ 15 ከደረሰ ደግሞ በ15 ዓመቱ ደረሰ ይባላል ማለት ነው። አቅመ አዳም ደረሰ ይባላል። እነዚህ ነገሮች ካላየ እድሜ ይወስነዋል 15። እንደዚሁም ሴቶች በሰውነታቸው ላይ የሚታይ የጡት ማብቀል፣ እንደዚሁም ደግሞ የወር አበባ የማየት፣ እንደዚሁም ደግሞ በብልት አካባቢ የሚወጣውን ጸጉር ማየት፣ ይሄ ነገር ካልታየ ደግሞ በእድሜ ይመጣል ማለት ነው።
እድሜ 15 ይሆናል የሴቶች ማለት ነው። ስለዚህ በሀገሮች ህገ መንግስቶች ውስጥ ከሚደነገገው ጋር ግንኙነት የለውም ማለት ነው። በእስልምናው አቅመ አዳም አቅመ ሔዋን ስንል።
አዎ፣ አቅመ አዳም አቅመ ሔዋን የሚባለው እምነቱ ከእምነቱ ጋር የተያያዘ ስለሆነ ያንን የእምነቱን እድሜ የሚወስነው የሃይማኖቱ ባለቤት ነው፣ ሸሪዓ ነው፣ ያ ነው። ከዛ ውጪ የአንዳንድ ሀገሮች ለምሳሌ እኔ ያለሁበት ሀገር አሜሪካ ነው። ለአቅመ አዳም ደረሱ ከልጅነት ወጥተዋል የሚባለው 18 ዓመት ሲሞላው ነው። ያንን እንደተጠበቀ እያንዳንዱን ሀገር ህግ እያንዳንዱ ሙስሊም ያከብረዋል። ነገር ግን በራሱና በጌታው መካከል ያለውን ግንኙነት ደግሞ አላህ በደነገገለት መንገድ ነው የሚሄደው ማለት ነው።
ስለ ወር አበባ አንስተውልኝ ነበርና ቅድም ካነሳሁልዎት ጥያቄስ ጋር በዚህ በጾም ጊዜ የወር አበባ ላይ ያሉ ሴቶች መጾም ይጠበቅባቸዋል ወይስ አይጠበቅባቸውም?
አዎ፣ ሌሎች እንግዲህ መጾም የማይችሉ የማይፈቀድላቸው እና በኋላ ማድረግ የሚገባቸው ውስጥ ከሚገቡት ውስጥ የወር አበባ የመጣባት ሴት ያ የወር አበባ ባለበት ጊዜ ጾሟን ታቋርጣለች። ከጾም ውጪ ያ የወር አበባ በሚቋረጥበት ጊዜ ያፈረሰችውም ወይም ደግሞ የበላችበትን ቀናቶች ታካክሳለች ማለት ነው። እንደዚሁም የወሊድ ደም ያለባት ሴት ማለት ነው። ብዙ ጊዜ የወሊድ ደም ይበዛል፣ እስከ ከአንድ ወር በላይ ስለሚሄድ በተለይ ረመዳን ከመጀመሩ በፊት ተጀምሮ እስከ ረመዳን እስኪያበቃበት ድረስ የማይቋረጥበት ሁኔታ ይፈጠራል። ይሄም እዚህ ውስጥ ይገባል ማለት ነው። የወር አበባና የወሊድ ደም ያለባቸው ሴቶች እነዚህ ደም እስካለባቸው ድረስ አይጾሙም። ከቆመ በኋላ ደሙ ያካክሳሉ ማለት ነው። ከዛም በተረፈ እንግዲህ አጥቢ የሆነች እናት ለልጇ ጡት ይቀንስብኛል ብላ መነች ጊዜ እሷም አፍጥራ በኋላ ማካካስ ትችላለች። እንደዚሁም ደግሞ እርጉዝ የሆነችም ሴት በህመም በሚለው ውስጥ ነው የሚገባው። ለልጄ የኔ መጾም ጉዳት ያመጣበታል፣ ጽንሱ ላይ ችግር ያመጣል ብላ ወይም በራሷም ላይ ችግር ይመጣብኛል ብላ ያሰበች እንደሆነ እሷም ያንን ቀናቶች በመብላት የተገላገለች ጊዜ ሰላም በሆነችበት ጊዜ ማካካስ አለባት ማለት ነው።
ለምንድን ነው ሼክ ካሊድ የረመዳን ወር በዓመት ውስጥ በተለያዩ ወቅቶች ላይ የሚያርፈው?
አው የዘመን አቆጣጠር ሁለት ነው በዓለማችን። አንደኛው የፀሐይ አቆጣጠር የምንለው ነው። ሌላኛው ደግሞ የጨረቃ አቆጣጠር ነው። እስላም በእስልምና የምንከተለው የጨረቃ አቆጣጠር ነው። ይሄ የጨረቃ አቆጣጠር ደግሞ ከዚህ ከፀሐዩ በየዓመቱ የ10 ቀን እና 11 ቀን ልዩነቶች አሉት ማለት ነው። 10 ቀን በ4 ዓመት ደግሞ 11 ቀን ልዩነቶች ያመጣል። ምክንያቱም ጨረቃ ሙሉውን 30 ቀን የምትወጣበት ጊዜ አለ ጠብቃ፣ አንዳንዴም ደግሞ 29 እያለ ወደ 350 ምናምን 55 አካባቢ ነው እንግዲህ በአመት የሚሆነውና ይሄ የፀሐዩ ቀን ደግሞ 365 ቀን ስለሆነ በየአመቱ 10 ቀን ወደኋላ እየሰረቀ ነው የሚመጣው ማለት ነው። 10 ቀን እየሰረቀ ነው የሚሄደው።
ስለዚህ አንድ ጊዜ በልግ ወቅት ላይ ሊያርፍ ይችላል፣ ሌላ ጊዜ በክረምት፣ ሌላ ጊዜ በበጋ፣ ሌላ ጊዜ በመጸው ወራት ሊያርፍ ይችላል ማለት ነው።
አዎ፣ እንግዲህ ረዥም እድሜ ያላቸው ሰዎች ይህንን ሁላ ማየት ይችላሉ። በረጅም ጊዜ በመቆየት 10 10 ቀን እየወሰደ በየአመቱ ስለሚመጣ በ30 አመት ወይም ከ30 አመት በላይ በሚኖሩበት ጊዜ ዞሮ ይመጣል ወደ ነበረበት።
ሮመዳን የሚጀመርበት ዕለትና ወሩ የሚያልቅበት ቀን ወይም ደግሞ ኢድ አልፍጥር ማለት ነው የተቆረጡ አይደሉም እነዚህ ቀናት። ወይ የፊተኛው ቀን ይሆናል ወይ የሚቀጥለው ቀን ይሆናል በሁለቱም ጊዜና ለምንድን ነው እንደዚህ ስም የሆነው?
አዎ፣ እንግዲህ ይህም የሚሆነው ወሩ የሚረጋገጠው በጨረቃ ስለሆነ ነቢዩም አለይሂ ሰላቱ ወሰላም ሱሙ ሊሩእየቲሂ ወአፍጢሩ ሊሩእየቲሂ ፈኢን ጉመ አለይኩም ፈአክሚሉ ዒደተ ሻዕባን 30። ታዲያ አይታችሁ ጨረቃን አይታችሁ ጹሙ፣ አይታችሁም ደግሞ አፍጥሩ ወይም ደግሞ ጾማችሁን ፍቱ። ዳመና የሆነባችሁ ጊዜ ደግሞ ቀደም ብሎ ያለውን ወር ሻዕባን 30 ሞልታችሁ የሚቀጥለው ጨረቃን ባታዩ ትጀምራላችሁ ነው። እንግዲህ ዋናው የሚለያይበት ለምንድን ነው? በማየት ነው የምንጾመው። ስናፈርስም ደግሞ የሚቀጥለው ወር የሸዋል ይባላል። ቀጥሎ ያለው ወር የሸዋል ወር ጨረቃ ደግሞ መውጣቷን ስናረጋግጥ ነው ማለት ነው። ከወዲሁ ደግሞ ልናውቅ አንችልም የዕለት ዕለት ያንን ነገር በማየት ቢሆን እንጂ።
ሌላው በተለያዩ የእስልምና ፈርጆች አማንያን መካከልስ ወይም በእነሱ ዘንድ ይለያያል እንዴ? ሮመዳን ተፈጥሮው፣ አከባበሩ፣ አጿጿሙ፣ ስርዓቶቹ የተለያዩ ናቸው?
እንግዲህ ያው እስልምና ምንጩ አንድ ነው፣ ቁርአን ነው። እንደዚሁም የነቢዩ አለይሂ ሰላቱ ወሰላም አስተምሮት ነው። በአብዛኛው ሙስሊሙ ማህበረሰብ በመሀል ያሉ የሴክት ልዩነቶችን ቢኖሩ በተለይ በዚህ በአምስቱ የእስልምና መሰረቶች ላይ ተመሳሳይ ህግጋቶችን ነው የሚከተሉት። ረመዳንም አንዱ ነው። ተመሳሳይ ህግጋት ነው የሚከተሉት። አንዳንድ የሺአ ወገኖች አሉ። ጾምን በሚያፈርሱበት ጊዜ አሁን ሱኒው ልክ ፀሐይ እንደገባች እንደጠለቀች ነው የምናፈጥረው። እነሱ ትንሽ መሸት ማለት አለበት የሚል እንትን አላቸው ማለት ነው። ያው ነው እንጂ ሌሎች በአጠቃላይ አጿጿሙ ላይ መቆጠቡ ላይ ሁሉም ተመሳሳይ ናቸው።
በሮመዳን ወራት ውስጥ ሼክ ካሊድ ሙስሊም ያልሆኑ ሰዎች ለሙስሊም ወዳጆቻቸው ሊያደርጉ የሚችሏቸው ነገሮች አሉ?
እንግዲህ የረመዳን ወር ቅድም መጀመሪያ ላይ እንደገለጽኩት አላህ ጾሙን በእኛ ላይ በሚያዝበት ጊዜ የባህሪ ለውጥ እንድናደርግ ነው። ለዓለኩም ተተቁን ይላል። አላህን ሱብሓነሁ ወተዓላ ፍራቻ ሊያወርሳችሁ ዘንዳ። ይሄ ቃል ከባድ ነው፣ አጠቃላይ ነው። የአላህ ፍራቻ ብሎ ማለት ሁለት ነገሮችን የያዘ ነው። በታዘዝነው ቦታ ላይ በመገኘት ከተከለከልነው ቦታ ላይ በመራቅ ማለት ነው። የታዘዝንባቸው ነገሮች ደግሞ ብዙ ናቸው። ለሰዎች በአጠቃላይ ጥሩ መዋል፣ በእኛና በሰዎች መካከል ያለውን ጉዳዮች በማስተካከል፣ በእኛና በጌታችን መካከል ያለውንም ደግሞ በማስተካከል፣ እንደዚሁም ደግሞ በእኛና በአላህ መካከል ያለውን ሐቅ ወይም መብት በመጠበቅ፣ በእኛና በሰዎች መካከል ያለውን መብት በመጠበቅ፣ እነዚህ እጅግ ብዙ የሆኑ የኸይር ወይም የጥሩ ነገር ድምር ውጤቶች ናቸው እና ለሙስሊሙ፣ ሙስሊም ላልሆነ፣ እንዳውም ለእንስሳትም ጭምር ጥሩ በማዋል ነው። ይሄ ነው በአመት አንድ ጊዜ ረመዳን በሚመጣበት ጊዜ የባህሪ ለውጥ አድርገን ከእኛና ከሰዎች መካከል ያለንን ግንኙነት በተሻለ ደረጃ ከፍ በማድረግ በእኛና በጌታችን መካከል ያለውን ደግሞ ግንኙነት የተሻለ ደረጃ ላይ የሚያደርስ በመሆኑ ግንኙነታችን ከሙስሊም ካልሆነ ብቻ ሳይሆን ከእንስሳትም ከአካባቢያችንም ጋር የተሻለ ሆነን ለመገኘት የምናደርግበት ጥረት ነው። እንግዲህ ይሄ የረመዳን ወር ቅድም እንዳልኩት የአላህን ፍራቻ የምንከጅልበት፣ ያንን level ልናገኝ የምንጥርበት በመሆኑ የምንከጅለው ከሰዎች ሳይሆን ከአንድ አላህ ሱብሓነሁ ወተዓላ ብቻ ነው። እንኳን ሙስሊም ካልሆነ ሰው ወይም ደግሞ ከሌላ ሰው ከቅርብ ዘመድህም የምትከጅል ሳይሆን ለሌላው የምትለግስበት ነው የሚጠበቀው ማለት ነው። የደግነት ያንተን ኸይር ወይም ጥሩ ነገር ለሌላ የማሳየት ወቅት ነው። ነገር ግን ሌሎቹ ምን ላርግልህ ብሎ በሚመጣበት ጊዜ አታርግልኝ ብሎ ማለት አይልም ሙስሊም ማለት ነው። لا يرد الخير إلا الشيطان ይላሉ ነቢዩ ዓለይሂ ሰላቱ ሰላም። ደግ ሲዋልለት ደግን አልፈልግም ብሎ የሚመልስ ሸይጣን ቢሆን እንጂ ማንም የለም። ሌላ ሙስሊም ያልሆነ ሰው ለሙስሊሙ ላድርግ ብሎ ተነሳስቶ የሚያደርገው ነገር ካለ ያ የእሱ ነው እንጂ ሙስሊሙ ከሰው የሚከጅለው ነገር አይኖረውም። ክጃሎቱ ከአላህ ሱብሓነሁ ወተዓላ ጋር ብቻ ነው።
ሌላው ሼክ ካሊድ፣ በረመዳን ውስጥ ጸብ፣ ጦርነትን የመሳሰሉ ግንኙነቶችስ እንዴት ይታያሉ? እንዴት ይያዛሉ?
እንግዲህ ሁለት ነገሮች መለየት አለባቸው። ጦርነትና ጸብ የተለያዩ ነገሮች ናቸው። ነቢዩ ዓለይሂ ሰላቱ ወሰላም አንዳችሁ ጾመኛ በሆናችሁበት ጊዜ መጥፎን ንግግር አትናገሩ፣ እንደዚሁም ደግሞ ድምጻችሁን እንኳን ከፍ አድርጋችሁ ሰው ላይ አትጩሁ። ሌላው ወገን ቢሰድባችሁ ሊደባደባችሁ ቢመጣ እኔ ጾመኛ ነኝ ብላችሁ ሽሹት ነው ያሉት። ሽሹት፣ ጾመኛ ነኝ ብላችሁ ትታችሁ ሂዱ። ስለዚህ ለጸብና ለመጥፎ ነገር ለመጋበዝ ይቅርና ሌላው እንኳን ቢጋበዝብህ ያንን ነገር ጥለህ የምትሄድና ወደ ጥሩ ነገር የምትቀይርበት ሁኔታ፣ ይሄም ጾምህን ለመጠበቅ፣ ሁለተኛ ዋናው ዓላማ የአላህን ፍራቻ ልናገኝበት ስለሆነ ያንን የምናዳብርበት ነው። ጦርነት የሚባለው ደግሞ በሁለት ጎራዎች መካከል ያለ ጸብ ነው። ያ ደግሞ ሁለቱም ወገኖች ተስማምቶ በዚህ ወር ይህንን ጦርነት እናቁምና የእረፍት ጊዜ ይኖረን ብሎ ካደረጉ ያንን ይላል። አለበለዛ ጾም ነውና ሰው ሲወጋህ፣ ሰው አንተን ሲበድልህ በጦርነት ጊዜ ቁጭ በል እና ተበደል አይልም ሸሪዓ ማለት ነው። እንዳውም ትላልቅ ጦርነቶች በረመዳን ውስጥ የተደረገበት ሁኔታ አለ። የበድር ጦርነት የመጀመሪያው የእስላም እና ሙስሊም ያልሆኑ መካከል የተደረገው ጦርነት በረመዳን 17 ላይ ነው። እንደዚሁም ደግሞ ነቢዩ ዓለይሂ ሰላቱ ሰላም መካን የከፈቱበት ረመዳን ውስጥ ነው። ይሄ ጦርነት በሁለት ጎራዎች መካከል ያለ በደልን ለመከላከል የሚደረግ ጦርነት ላይ ያኛው ወገን አንተን እስካልተወ ድረስ አንተ እጅህን አጣጥፈህ የምትቀመጥበት ሁኔታ የለም። ራስህን መከላከል ይቻላል በረመዳን።
በመጨረሻ ሼክ ካሊድ እንደ እምነት መሪ የሚያስተላልፉት መልእክት ካለ እድሉን ልስጥዎት።
እንግዲህ አላህ ሱብሓነሁ ወተዓላ እድሜ ሰጥቶ ለዚህ የረመዳን ወር እንድንጾም ጊዜ እድሉን የሰጠን ሰዎች ይህንን አጋጣሚ በቀላል ልንወስድ አይገባም። አላህ ሱብሓነሁ ወተዓላ ትልቅ እድል ነው የሰጠንና ያንን በመጠቀም አንደኛ ወደ አላህ ሱብሓነሁ ወተዓላ በመቃረብ፣ ለተቸገሩ ሰዎች ዘካ አላህ ግዴታ ያደረገብንን ገንዘብ በመድረስ፣ እንደዚሁም ግዴታ ያልሆነውን ሰደቃ ደግሞ በማድረግ፣ ጾመኛ የሆኑትን ሰዎች በማስፈጠር፣ እንደዚሁም ደግሞ የተቸገሩትን በመርዳት፣ በመጨረሻ የረመዳን ሌሊቶች ደግሞ ወደ አላህ ቤት በመግባትና ኢዕቲካፍ በማድረግ የመጨረሻው ሌሊቶች ውስጥ የምትገኘዋን ለይለቱል ቀድርን እንዲከጅሉ፣ አንድ ቀን አንድ ሌሊት አለች 1000 ዓመት በላይ 1000 ወር በላይ ምንዳ የምታስገኝ ብሏል ነቢዩ ዓለይሂ ሰላቱ ሰላም። ያችንም ሌሊት በዚህ አጋጣሚ እንድንፈልግ ጥሪዬን አደርጋለሁ። በተለይ እዚህ ዋሽንግተን ዲሲና አካባቢው ላለው ማህበረሰብ ደግሞ ፈርስት ሂጅራ በየቀኑ ጾመኞችን ያስፈጥራል። እንደዚሁም ደግሞ በየቅዳሜዎች ደግሞ በጋራ የሆነ በ high school ውስጥ ከ1000 ህዝብ በላይ የሚሰባሰብበት ኢፍጣር ያደርጋል። ከአሁኑ ቅዳሜ ጀምሮ በተከታታይ 3 ቅዳሜዎችን ይህንን እያደረገ ነው። ወደ ፈርስት ሂጅራ መጣችሁ በጋራ እናፍጥር እላለሁ። አላህ ሱብሓነሁ ወተዓላ የኸይር፣ የሰላም፣ የበረከት ረመዳን ለሁላችን ለሙስሊሙ ኡማ እንደዚሁም ለዓለማችን ያድርግልን። አመሰግናለሁ።
አሜን። እናመሰግናለን። እኛም ሼክ ካሊድ መሐመድ ኦማር በድጋሚ ረመዳን ሙባረክ። ጤና ይስጥልኝ።
አመሰግናለሁ። ደህና ዋልልኝ።
رمضان أهلا بك رمضان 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 የቁርአን ወር የዚክር ዓለም ለሙእሚኖች ፍቅር ሰላም።
መጣህልን ታላቁ ወር ሸያጢንን ልታባርር፣ መጣህልን ታላቁ ወር ሸያጢንን ልታባርር።
ሰላም ይዘህ ከረበና መርተህናል ለምስጋና።
ሱና ሆኖ እንደ ፈርድ ይዘህ መጣህ ካላህ ዘንድ፣ ሱና ሆኖ እንደ ፈርድ ይዘህ መጣህ ካላህ ዘንድ።
የበረካ የረሕመት የዒባዳ የሰላት
የተውበት ወር አንድነት የሐቅ ወዳጅ እውነት፣ የተውበት ወር አንድነት የሐቅ ወዳጅ እውነት።
አልሐምዱሊላህ ምስጋና ለላህ፣
ኒዕማው ለሰፋው ለኒዕመ ልመውላ።
አልሐምዱሊላህ ምስጋና ለላህ፣ ኒዕማው ለሰፋው ለኒዕመ ልመውላ።
رمضان يا رمضان رمضان رمضان، أهلا بك رمضان رمضان رمضان، رمضان يا رمضان رمضان رمضان، أهلا بك رمضان رمضان رمضان።
ታላቅ ወር ነው የእዝነት ላለም ብርሃን ላለም ሀብት።
ሆድም ከእህል ተቆጥባ የተውባ ልብ አዝላ እንባ፣ ሆድም ከእህል ተቆጥባ የተውባ ልብ አዝላ እንባ።
በሙእሚን ልብ ምታበራ ወደ ተውባ ምትጠራ፣
ለአኺራ ምታሰራ የሚያስውብህ መልካም ስራ፣ ለአኺራ ምታሰራ የሚያስውብህ መልካም ስራ።
በመምጣትህ ደስ ብሎናል፣
ተዘጋጅተን ጠብቀናል። أهلا بك يا رمضان خير الشهور خير الزمان، أهلا بك يا رمضان خير الشهور خير الزمان.
አልሐምዱሊላህ ምስጋና ለላህ፣
ኒዕማው ለሰፋው ለኒዕመ ልመውላ። አልሐምዱሊላህ ምስጋና ለላህ።
የሰማችሁት አልፋቲሁን ኢንሻድ ቡድን ያዘጋጀውን አህላን ያ ረመዳን ነው። ነሺድ ወይም የሙስሊም ሃይማኖት።